እፌኑ ለክሙ ኖሎተ ዘከመ ልብየ፣ እንደ ልቤ የሆኑ ጠባቂዎችን እልክላችኋለሁ በሚል ርዕስ እንማማራለን። አንድ ጊዜ ላስብላችሁ፣ ቃሉ እንዲያዛችሁ ነው የማስደግማችሁ። እንደ ልቤ የሆኑ በሉ ጠባቂዎችን እልክላችኋለሁ። ሁለተኛ፣ እንደ ልቤ የሆኑ ጠባቂዎችን እልክላችኋለሁ። ሶስተኛ፣ እንደ ልቤ የሆኑ ጠባቂዎችን እልክላችኋለሁ። ትንቢተ ኤርምያስ ምዕራፍ 3 ከቁጥር 15 ላይ የተነገረ ኃይለ ቃል ነው። ተናጋሪው የሰራዊት ጌታ እግዚአብሔር ነው። ቃሉን የጻፈልን ደግሞ ነቢዩ ኤርምያስ ይባላል። ኤርምያስ ማለት ብርሃን ዘተፈነወ እምኀበ እግዚአብሔር፣ ከእግዚአብሔር የተላከ ብርሃን መስታወት ማለት ነው። ኤርምያስ ማለት ነቢዩ ኤርምያስ እስራኤል ባቢሎን ሲሰደዱ አብሮ የተሰደደ ነቢይ ነው። በመንፈስ ቅዱስ በማኅፀን እያሉ መንፈስ ቅዱስን ከተቀበሉ ቅዱሳን መካከል አንዱ ነቢዩ ኤርምያስ ነው። በማኅፀን እያሉ መንፈስ ቅዱስን የተቀበሉ ቅዱሳን የሚባሉት በጣም ጥቂቶች ናቸው። በብሉይ ኪዳን ካሉት ሁለት ነው በግልጽ ተጽፈው የምናገኛቸው፣ ኤርምያስና ዮሐንስ መጥምቅ። በኋላ እናታችን ቅድስት ድንግል ማርያም የእሷ መተካከል የሌለው ነው። በመንፈስ ቅዱስ ከማኅፀን ጀምሮ የተቀደሱ፣ ጸጋን በማኅፀን የተቀበሉ ሰዎች ተብለው ይጠራሉ። እምቅድመ እፍጥርከ እምከርሠ እምከ አእመርኩከ፣ ገና ከእናትህ ማኅፀን ሳልሰራህ አውቅሃለሁ ብሎታል ኤርምያስ ምዕራፍ 1 ላይ። ወዘእንበለ ትውፃእ ቀደስኩከ፣ ከእናትህ ማኅፀንም ሳትወጣ ቀድሼሃለሁ፣ ሳትወጣ አውቄሃለሁ ይላል። አውቄሃለሁ የሚለውን ወድጄሃለሁ ብለው ሊቃውንት ተርጉመውታል። ሳይወለድ የተወደደ፣ ሳይወለድ የተመረጠ፣ ሳይወለድ ጸጋ የተቀበለ ቅዱስ ኤርምያስ ነው። ሰው ሳይወለድ እንዴት ጸጋ ይቀበላል? ይሄ በጣም ለሁላችንንም ጥያቄ ሊሆንብን ይችላል። ሰው ሳይወለድ ጸጋ የሚቀበል ከሆነ እኔም ጸጋ ያላገኘሁት እግዚአብሔር ስላልመረጠኝ ነው የሚል ሕሊና ሊነሳ ይችላል። እግዚአብሔር ቀድሞ ለመረጠው ሰው ገና ሳይወለድ ይሰጠዋል። እኔን ደግሞ ስላልመረጠኝ አልሰጠኝም የሚል ሕሊና ሰይጣን ሊያስነሳ ይችላል። ደግሞ ሌላ ጥያቄ እንጨምርበት ከተባለ ደግሞ ምን ይነሳል? ደግሞ አይ እነ ኤርምያስን ገና ከእናታቸው ማኅፀን እንደመረጠ ዛሬም ቢሆን እግዚአብሔር ሊያጸድቀው የወደደውን ቀድሞ የወሰነለትን ያጸድቃል፣ ሊፈርድበት ያሰበውን ደግሞ ቀድሞ ስለወሰነበት ቢጾምም ቢጸልይም ቢሰግድም ጥቅም የለውም የሚል ሐሳብ ሰይጣን ሊያነሳ ይችላል። ግን እግዚአብሔር ሰውን ከመፍጠሩ አስቀድሞ ማንንም አንተ ሲኦል ግባ፣ አንተ ገነት ግባ ብሎ የፈረደበት ሰው የለም። እንደዚያ ከሆነ አስቀድሞ ወደደ ማለት ምን ማለት ነው ሲባል እውቀቱ ነው። እግዚአብሔር ኤርምያስ ጥሩ እንዲሆን ስለወሰነለት ወይም ስለወሰነበት የግድ ጥሩ ሆነ ማለት አይደለም። ሌላ ሰው ደግሞ ስለተወሰነበት ክፉ ሆነ ማለት አይደለም። እንደዚያ ሳይሆን ሰው የዘራውን ነው የሚያጭደው። እግዚአብሔር ሰዎች እንደሚከፉ ገና ሳይፈጥራቸው አውቆ ይወዳቸዋል። ዋጋቸውን እንደሚከፉ አውቆ ሲኦልን አዘጋጅቶላቸዋል። እንደሚስተካከሉ አውቆ ገነትን አስተካክሎላቸዋል እንጂ አትስተካከሉ ብሎ ግን አልወሰነባቸውም። አንተ ደግሞ የግድ ጻድቅ ብሎ አልወሰነበትም። ጻድቁ ክፉ እንዳይሆን እግዚአብሔር አልከለከለውም። ክፉ ጻድቅ እንዳይሆን አልከለከለውም። ተወስኖበት የተፈጠረም የለም፣ ተወስኖለት የተፈጠረም ሰው የለም። ሁሉም እግዚአብሔር በሰጠው ሜዳ ላይ ሩጦ ዘርቶ የሰበሰበውን ያንን ይመገባል ማለት ነው። መንግሥተ ሰማያት በሰው እጅ የተያዘች ናት። አንዳንድ ጊዜ ተደጋግሞ ይነገራል። ዛሬም ልጨምራችሁ። የ40 ቀን እድሌ ይላል ሰው አይደለም?
የ40 ቀን እድልህን ትበላለህ፣ የ40 ቀን እድልህን ታገኛለህ ይላል ሰው አይደል? ምን ይመስላችኋል? በ40 ቀን እድል ሰው እግዚአብሔር ተወስኖበታል። ሰው የተወሰነልህን ብትለፋ ባትለፋ አታጣውም። ብትወጣ ብትወርድ ደግሞ የ40 ቀን እድል ያልሰጠህን አታገኝም ይላል አይደል? እንደዚህ አይነት ሰው የሰነፍ ጥቅስ ነው ይሄ። ምንድን ነው ለመሆኑ የ40 ቀን እድል የሚለውን ጥቅስ ምንጩ ምንድን ነው ስትሉ፣ ይህንን የተናገረው የቤተ ክርስቲያን መምህር የሆነው ቅዱስ አትናቴዎስ ነው። ቅዱስ አትናቴዎስ ምን ይላል? ኦ ዘታወፅኦ ለሕፃን እምሐቌ ብእሲ ወትፌንዎ ውስተ ከርሠ ብእሲት ወትጠበልሎ በሰፋድል ረቂቅ እንዘ ማይ ውእቱ ታረግኦ በጥበብከ ወበ40 ዕለት ትሠይሞ እመኒ ለነዳይ ወእመኒ ለብዕል ብሎ ይናገራል። ምን ይመሰላችሁ? አቤቱ ሕፃኑን ከአባቱ ወገብ ወይም ከአባቱ አብራክ የምትከፍለው፣ በእናቱ ማኅፀን የምታሳድረው፣ በረቂቅ ሰፋድል የምትጠቀልለው፣ ውሃ ሲሆን አርግተህ አካል የምትሰጠው፣ በ40 ቀን ለድህነትም ለሀብትም የምትሾመው አንተ ነህ ይላል። እንግዲህ ጽንስ በተጸነሰ በ40ኛው ቀን በእናቱ ማኅፀን ለሀብትም ለድሃም ለድህነትም ይሾማል፣ ለሲኦልም ለገነትም ይሾማል ማለት ለእውቀትም ለድንቁርናም ይሾማል፣ ለክብርም ለውርደትም የሚሾመው በ40 ቀን ነው። ስለዚህ ትክክል ሆነ ማለት ነው አይደል እንዴ? ይህ መጽሐፉ ነው ያለ። እንግዲህ በ40 ቀን ለድህነትም ለሀብትም ለሊቅነትም ለድንቁርናም ለገነትም ለሲኦልም ትሾመዋለህ አለ። ምን ማለት ይመስላችኋል? አያችሁ፣ መጽሐፍ ዝም ብሎ ተነቦ የማይገባም። ትምህርት ቤት የሚገባበት ምክንያት ይሄ ነው። ዝም ብሎ ሳንቲም የያዘ ሰው ሁሉ ዳቦ ገዝቶ መብላት እንደሚችለው ማንበብ የቻለ ሁሉ ጥቅስ መተርጎም አይችልም። መማር ያስፈልገዋል። ስለዚህ ተምሮም እንኳን በጸሎት ካልተያዘ ችግር ነው። በትህትና ካልተያዘም ችግር ነው። ታዲያ ምን ይመስላችኋል? በ40 ቀን ለድህነትም ለሀብትም ትሾመዋለህ የተባለ ቢሰራ የሚበለጽግበትን እጅ ባይሰራ የሚደኸይበትን እጅ ትሰጠዋለህ ማለት ነው። ስለዚህ በ40 ቀን ለሲኦልም ለገነትም ትሾመዋለህ ማለት ቢሰርቅ የሚኮነንበትን እጅ፣ ቢመጸውት የሚጸድቅበትን እጅ፣ ቢሰግድ የሚጸድቅበትን እግር፣ ወደ ክፉ ቢሮጥ የሚኮነንበትን እግር፣ ቢጾም የሚጸድቅበትን፣ ቢበላ የሚኮነንበትን ሆድ ትሰጠዋለህ ማለት ነው። ስለዚህ አያችሁ አካሉ ተሰርቶ የሚያልቀው 40ኛው ቀን ነው። 40ኛው ቀን ላይ የሰው ልጅ እንደ ጭራ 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 መስሎ በእናቱ ማኅፀን አካሉ በሙሉ ተጠቃሎ ከእግር ጥፍሩ እስከ ራስ ፀጉሩ ያለው አካሉ ተሰርቶ ያልቃል። ከዚህ በኋላ 9 ወር ከ5 ቀን በእናታችን ማኅፀን ስንኖር አካላችን ያድጋል እንጂ አዲስ አካል አይሰራም። ስለዚህ 40 ቀናችን ላይ ተሰርቶ ባለቀው አካል ብንማርበት ሊቅ፣ ባንማርበት ደግሞ ድንቁርናን መያዝ እንችላለን። ሁሉንም የምናደርግበት አካል በዚያ ስለሚሰጠን የ40 ቀን ዕድልህን የተባለው እሱ ነው እንጂ እግዚአብሔር በ40 ቀን አንዱን ድሃውን አንዱን ሀብታሙን ብሎ በማንም ፈርዶ አይደለም እላችኋለሁ። ስለዚህ ከእናት ማኅፀን ጀምሮ የመረጣቸው የሚባለው ፍጻሜያቸውን አይቶ የወደዳቸው ማለት ነው። እስከ መጨረሻቸው አይቶ የወደዳቸው ልክ አባታችን ብሩክ ተክለ ሃይማኖት፣ አባታችን አቡነ ገብረ መንፈስ ቅዱስ ደግሞ ከሐዲስ ኪዳን በኋላ ከእናታቸው ማኅፀን ጀምሮ ከተመረጡ ቅዱሳን አንዱ ናቸው። ለዚህ ማስረጃ አንድ ነገር ልንገራችሁ። ሰው እንጨት በጓሮው ካተከላቸው አትክልት ቀጥ ብሎ የወጣውን ወይራ ያይና ምን ይላል? ይሄ ለሞፈር ይሆነኛል ይላል። አይደለም እንዴ? ጠማማውን ደግሞ ይላል፣ ይሄ ለእጀታ ይሆናል ይላል። አይደለም? ይሄ ለእጀታ ይሆናል። ምንም ደግሞ የማይፈለጠውን ደግሞ ይሄን ቢያንስ ወይ አከስለዋለሁ ይላል። አይደለም እንዴ? በእሳት አቃጥለዋለሁ ይላል። አወጣጡን እያየ ማለት ነው። መጨረሻውን እያየ ቀጥ ብሎ እስከ ጫፉ የወጣውን ያይና ይሄ ለቀንበር ጥሩ ነው ይላል ገበሬው ማለት ነው። አወጣጡን አይቶ ማለት ነው። ስለዚህ ይሄ ምን ማለት ነው? ይሄ የገበሬውን እውቀቱን ነው እንጂ የሚያሳየው አንተ ጠማማ ሁን፣ አንተ ቀጥ ያልክ እንጨት ሁን ብሎ በእንጨቶቹ ላይ አልፈረደም። ሁሉም እንጨቶቹ ቀጥ ብለው እንዲወጡለት ይፈልግ ነበረ። ግን ተጣሞ ያገኘውን ምን ያደርጋል? ስራ ይሰጠዋል። ቀጥ ያለውንም ስራ ይሰጠዋል። እግዚአብሔርም በማንም አልወሰነም። እንደዚህ ነው። ሐኪም፣ ሌላ ምሳሌ ልጨምርላችሁ። ሐኪም ልቡ መተንፈስ የደከመን ሰው ወይም ደግሞ የደም ዝውውሩ ችግር ያለበትን ሰው ወይም ሁለቱ ኩላሊቶቹ ወደ መጨረሻ መበላሸት ላይ ያለውን አይቶ ምን ይላል? ይህ ሰውዬ በ5 ቀን ሊሞት ስለሚችል ወደ ቤታችሁ ተመለሱ ይላል። አሁን እንደዚህ ሲል ይህ ሰውዬ መሞት አለበት ብሎ መወሰን ነው እንዴ?
መሞት አለበት ሳይሆን እንደሚሞት አውቆ መናገር ይባላል። እግዚአብሔርም ማንንም ሰው ክፉውን ሆኖ አይወስንበትም። እግዚአብሔር ሸንጋይ አምላክ አይደለም። እንደዚያ ቢሆን ኑሮ አንተ ሲኦል ግባ አትረባም ብሎ ገና ሳንፈጠር ቢወስንብን ኑሮ እንዴ ለምን ይቀልድብናል? እግዚአብሔር ይቀልዳል እንዴ? ለምን ጹሙ ይለናል? ለምን ስገዱ ይለናል? ለምን ንስሐ ግቡ ይለናል? ለምን ስብከት ያሰብከናል? ለምን መጽሐፍ ይጽፍልናል? ለምን ቅዳሴ ያስቀድሳል? ለምንድን ነው የሚያስወቅሰንስ? አንድ ጊዜ ወስኖብን የለ እንዴ? ግን እግዚአብሔር እንደዚያ ያለ አይደለም። ሸንጋይ አምላክ አይደለም። እግዚአብሔር በማንም ላይ አይሸነግርም። ስለዚህ ሰው ወጥቶ ወርዶ መንግሥተ ሰማያትን ይወርሳል፣ ሲኦልንም በእጁ ማድረግ ይችላል። ወደ ወደደው እንዲሰማራ ፈቃድን ሰጥቶታል። ለጽድቅም አያስገድድም እግዚአብሔር፣ ለክፋትም አያስገድድም። ከዚህ የተነሳ ፍጻሜያቸውን ታይተው ከተመረጡት ውስጥ አንዱ ነቢዩ ኤርምያስ ነው። አቡነ ተክለ ሃይማኖትም እንዲሁ፣ አቡነ ገብረ መንፈስ ቅዱስም እንዲሁ ከእናታቸው ማኅፀን ገና ሳይወለዱ የተመረጡ ናቸው። እነዚህ እንዲመረጡ ያደረጋቸው ኋላ የሚሰሩት ስራ ገና ሳይሰሩት አስመረጣቸው ማለት ነው። ኋላ ተመልከቱ፣ በደንብ አድርጋችሁ ስሙ። ኋላ ገና የሚሰሩት ስራ ገና ሳይሰሩት አስመረጣቸው። አንዳንድ ጊዜ እግዚአብሔር ተመልከቱ፣ ትንንሽ ልጆችን ከእናታቸው ማኅፀን ይወስዳቸዋል። አንዳንድ ጊዜ ሰው ልቅሶ ሲሄድ አሁን ይሄ ልጅ ምን አረግ እንዲሁ እግዚአብሔርስ አንዳንድ ጊዜ ይላል አይደል? ይህን የ3 ዓመት ዝርዝር የሚቀጨው እንደው እግዚአብሔር እንደው አንዳንድ ጊዜ እንደው ይላል። እንደውም ገበሬው ምን ይላል መስላችሁ? ከአንድ እግዚአብሔርስ ይሻላል ገበሬ ዝርዝሩን አያጭድም ሳያፈራ ፍሬ ይላል። አሁን እግዚአብሔር ጋር ትግል ማለት ለቅሶ ላይ ነው እንደዚህ የሚለው ማለት ነው። ትክክል አይደለም። ስለዚህ ገበሬ የደረሰለትን የሚያጭድ፣ እግዚአብሔር ለእግዚአብሔር እኮ ያ ልጅም ደርሷል። የ3 ዓመት ልጅ ቀርቶ ዕለት የተወለደው ልጅ ሲወለድ እግዚአብሔር የገደለበትን ምክንያት ያውቃል። ለምን ይመስላችኋል? ይሄ ልጅ መጨረሻ ላይ እንደሚከፋና ሲኦል እንደሚገባ ካወቀ እግዚአብሔር ሳይበላሽ ልውሰደው ብሎ በጊዜ ይሸክፈዋል ማለት ነው። የእግዚአብሔርን ጥበብ ፈጽሞ የሚያውቅ የለም በእውነቱ ማለት ነው። ኃጢአተኛን ሰው ራሱ ተመልከቱ። አንዳንድ ጊዜ ደጋግ ሰዎች ያለ ጊዜያቸው ሲሞቱ እናያለን። በጣም ክፉ የሆኑ ሰዎች ደግሞ እድሜ ጠግበው ይሞታሉ። ደግሞ እንዲሁ እግዚአብሔር ግን አሁን ያን ደግ ሰው ጎረቤት ሲልከው እሺ ለእናቱ ለቤተ ክርስቲያን የትም የማይታጣ ለእናቱ አንድ ፍሬ ልጅ እንዴት ያን ልጅ ይገለዋል ይባላል። እንዴት ደጉ ገሌ ጠማማዎቹን ነገሌ ተቀምጠው ይባላል። እኛ የምናውቀው ነገር እኮ ፈጽሞ የለንም። ግን ተመልከቱ፣ ደግ ሰውን ሳይበላሽ ልውሰደው ብሎ ይወስደዋል። ጠማማውን ደግሞ ምን ያደርጋል መሰላችሁ? እንደማይመለስ ካወቀ እግዚአብሔር የባስ ክፋት ሳይጨምር ልውሰደው ብሎ ደግሞ ይወስደዋል። ሁላችሁ ክፋት የሚጨምረውን መቆየቱ ለሚጠቅመው እድሜ ይጨምርለታል። ቆይቶ ክፋት ከመጨመር ውጭ ለማይመለስ ሰው ደግሞ የባስ ክፋት እየጨመረ ፍዳ ከምጨምርበት ትንሽ ጽድቅ ሳለችው ያችን ጨርሶ ሳያጠፋት ልውሰደው ብሎ እግዚአብሔር ይወስደዋል ማለት ነው። የእግዚአብሔር ጥበቡ ፈጽሞ የማይመረመር ነው የሚባለው ለዚህ ነው። ስለዚህ ከእናታችን ማኅፀን ጀምሮ እንደሚገባ ሁላችንም ጠንቅቆ ያውቃል። ኤርምያስንም እንዲሁ መረጠውና ከዚያ በኋላ ነቢዩ እስራኤላውያን ወደ ባቢሎን ሲወርዱ እሱም አብሮ እንዲሰደድ አደረገ። አባቶቻችን ሲተረጉሙ ደጋግ ሰዎች ከክፉ ሰዎች ጋር ለምን ይሰደዳሉ ብለው ይተረጉማሉ። ደጋግ ሰዎች ለምን ከክፉ ሰዎች ጋር ይሰደዳሉ? አሁን አትሉም እናንተ ራሳችሁ እነገሌስ ባበሳቸው ነው፣ እነገሌያው ምን አረጉ እንላለን። አንደኛ እነዚያ ሰዎች ተደብቀው የሰሩት ኃጢአት እንዳለ አናውቅም። ሁለተኛ ደግሞ ደጋግ ሰዎችም ከክፉ ሰው ጋር መሰደድ እንዳለባቸው እግዚአብሔር ያውቃል። ለምን? አይ እግዚአብሔር ለይቶ መፍረድ የማይችል ፍርደ ገምድል ስለሆነ አይደለም። ታዲያ ለምንድን ነው ለክፉ ሰዎች መከራ ሲመጣ ደጋግ ሰዎችም አብረው መከራ የሚቀበሉ ሲባል ለዚህ ምን ይመልሳሉ አባቶቻችን? አንደኛ መከራ ባለበት ክብር አለና ለወዳጆቹ ክብር ለመጨመር ሲፈልግ አንድ። ሁለተኛ ክፉ ሰዎች ሲሰደዱ ወይም ኃጢአተኛ ሰዎች መከራ ሲበዛባቸው ከመከራው ብዛት የተነሳ ሃይማኖታቸውን እንዳይክዱ ደጋግ ሰዎች አብረው መሰደዳቸው እንዲያስተምሩ ነው ይላል። እንዲያስተምሩ አብረው እንዲሰደዱ ይደረጋሉ። ሶስተኛ ደግሞ ክፉ ሰዎች ሲሰደዱ ደጋግ ሰዎች አብረው የሚሰደዱበት ምክንያት እነዚያ ክፉ ሰዎች በተሰደዱ ጊዜ ለመመገብ፣ ለማስተማር። በመጋረጃ እኔ አላስተምርም ወይ ወደዚያ ይሻላል። አንድ ሰውዬ መጋረጃ ጋርደው ይሰብካሉ አሉ። መጋረጃ ጋርደው መጋረጃ ተጋርዶ ነው የሚሰብኩ። ለካ ህዝቡ ጨርሶ ጥሏቸው ሄዷል።
በኋላ ጥሏቸው ሄዶ ሲጨርሱ ወስብሐት ለእግዚአብሔር ብለው ይገርማቸዋል እኮ ዘወር ብለው ሲያዩ ሶስት ሰዎች ብቻ ቆመው ይሰማሉ። ሰው ሁሉ የት ሄዶ ነው? ሄደ እኮ የኔታ ረፍዶ ሄደ ቤቱ ሰው ቤቱን ሄዷል አሏቸው። እናንተስ ለምን ቆማችሁ እንዲያው ሲሏቸው ስለት እንዳለበው ብለን ነው እኛም ላይ ቆም ነው አሉ ይባላል። ስለዚህ ጥላችሁኝ እንዳትሄዱ፣ ጥላው አጥብቆ ሲጋርድ ጥሩ አይደለም። አይደለም እንዴ? ማየት አለብኝ እናንተን። እሺ አላችሁ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ እነዚያ ሰዎች ሲሰደዱ በተሰደዱበት ሀገር የተሰደደውን ሕዝብ እንዲያጽናኑ፣ እንዲመክሩ፣ እንዲመግቡ፣ እንዲፈውሱ ደጋግ ካህናትን ደጋግ አባቶችን ከክፉ ሰዎች ጋር አብሮ እንዲሰደዱ ያደርጋቸዋል ማለት ነው። ኤርምያስም አብሮ የተሰደደ ሰው ነው። መጀመሪያ ቢነግራቸው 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 እስራኤል አልሰማሉ። ከኤርምያስ ጋር አንዱ ዋናው ጠባቸው ተው እግዚአብሔርን አትበድሉ ሲላቸው እምቢ ብለው በደሉ። ኋላ ሲበድሉ እግዚአብሔር ምን አለ? በቃ ኤርምያስ አልሰማ ካሉ እግዚአብሔር ስደት አመጣለሁ ብሏል ብለህ ንገራቸዋል። እግዚአብሔር ስደት አመጣለሁ ብሏል አላቸው። አይ አንተ እንደው አንድ ቀን የእኛን ደግነት፣ የእኛን ጤንነት፣ የእኛን ሰላም ተናግራተው ሁልጊዜ ማታወራ ነህ፣ እንደው ወግድ አንተን አንሰማም ብለው አባረሩት። ኋላ የሐሰት ነቢያት መጡና ሰላም ነው፣ አይዟችሁ፣ ሰላም ነው፣ ከዛሬ ወር 2 ወር 3 ወር በኋላ ሰላም ይሆናል ማለት ጀመሩ ማለት ነው። ኋላ ኤርምያስ ኧረ ውሸት ነው አለ። ይሄ ነገር ውሸት ነው፣ ሰላም ሳይኖር ሰላም ሰላም ይሏቸዋል፣ ምንም ሰላም የለም፣ ስደት ነው ቀጥሎም ያለ አላቸው። አንተ አንድ ቀን ደግ ነገር ተናግራት ተቆ ውጣ አሉት። ጭራሽ አንድ ቀን ተመልከቱ፣ ቀንበር አድርጎ መጣ ኤርምያስ። እንዲህ አድርጎ ቀንበር አድርጎ አሁን እኔ ቀንበር አድርጌ እሑድ ቀን ልሰብክ ብመጣ ምን ትላላችሁ? አበዱ እንግዲህ እነዚህ መነኮሳት ደግሞ ብለው ብለው አትሉ። ከዛ ይሄንን ቀንበር አድርጎ መጣ። ምንድን ነው ይሄን ምን ደግሞ አድርገህ የምትመጣ ደግሞ ሲሉት እንደዚህ ከባድ የሆነ የመከራ ሸክም አመጣለሁ ብሏል የሰራዊት ጌታ እግዚአብሔር። ወደዚያ ብለው ቀንበሩን ቀምተው ሂድ አንተ ወደዚያ ብለው ሰደዱ። በሌላ ቀን ደግሞ የሐሰት ነቢያት ደግሞ ይመጡና ሰላም ነው አይዟችሁ፣ ሰላም ነው፣ የሰላም ሰዓት ሊመጣ ነው ይላል። አሁን እኮ ችግር እኮ ነው በየመንደሩ የሚወራው ማለት ነው። አሁን መጥቶ የኢንተርኔት እኔ እኮ የገዳም ባይታዊ ጠፍቷል ዛሬ፣ የኢንተርኔት ባይታዊ ግን ሞልቶናል በእውነቱ ማለት ነው። የበረሃ አባቶች እንዲህ ብለዋል፣ የዛሬ እንትን ሰላም ይሆናል። እንዲሁ እኮ አይድረስ እኮ ነው። የበረሃ አባቶች በኢንተርኔት ማን አገኛቸው? እንዲሁ እኮ እጹብ ድንቅ እኮ ነው በእውነቱ ማለት ነው። የበረሃ አባቶች እንዲህ አድርጉ ብለዋል። የበረሃ አባቶች ሰሊጥ ግዙ ብለዋል አላሉ። የበረሃ አባቶች ኑግ ግዙ ብለዋል አላሉ። እንደዚህ ፈጽሞ አላሉ። አንዱ ሰላም ይመጣል ይለናል፣ አንዱ ሁከት ይመጣል። ስለዚህ ኤርምያስ ምን አለ? ከፋም በጀም አላቸው፣ ሰላም የሚመጣው ከተስተካከላችሁ ብቻ ነው። ካልተስተካከላችሁ ሰላም የለም፣ ውሸት ነው አላቸው። እንዲያውም የእንጨቱን ቀንበር ብታስተውኝ የብረት ቀንበር ይዤ እመጣለሁ ብሎ ይዞ መጣ። ከዚያ በኋላ ተነግረው አልሰማሉ። መጨረሻ ላይ ምን አላቸው? እስራኤል ብነግራችሁ አልሰማ ስላላችሁ የ70 ዘመን መከራ መጥቷል። ወደዚያ ስትሄዱ እንግዲህ ዱላም እንዳትገጥሙ፣ ጦርነት እንገጥማለን አትበሉ፣ ምንጣፋችሁን ተሸክማችሁ ቀጥ ብላችሁ ባቢሎን ውረዱ አላቸው። እዚያ ወረዱ። እዚያ ሌሎቹ በውሸት እያጽናኑ በውሸት እየደለሉ አይዟችሁ አይዟችሁ እያሉ ዛሬ ከቤተ ክርስቲያን ሰውን አስወጥተው እንደወሰዱብን መናፍቃን አይዟችሁ ሰላም ነው፣ ስለ ኃጢአት አትጨነቅ፣ ኃጢአተኛ ብትሆንም ችግር የለም፣ ምንም ኦርቶዶክስ ሸክም ናት እያሉ ያቀለሉ እየመሰሉ ሸክም እየጨመሩብን መከራ እያመጡብን ስርዓት እያቃለሉ ሁሉ ነገር አቃለን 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 እኛም ቀለን እንድንናቅ ያደረጉን እንደዚህ አይነት የሐሰት ነቢያት ናቸው። ትንቢተ ኤርምያስ ምዕራፍ 23 ላይ እነዚህን ነቢያት ምን ይላቸዋል? እለ ይሰርቁ ቃሌ ይላቸዋል። ቃሌን የሚሰርቁ የቃሌ ሌቦች ናቸው። ራሳቸውን የሚያሰማሩ ነቢያት ናቸው። የውሸት ሰላምን ይሰብካሉ ብሎ ይህንን ይነግራቸዋል። ኋላ ምን አላቸው መስላችሁ? እዚያ ከወረዱ በኋላ እንዲህ አላቸው፣ ተመየጡ ሀቤ፣ ተመልከቱ፣ ኦ ደቂቅ እለዋን፣ ከዳተኞች ወንጀለኞች ትውልድ ሆይ ወደ እኔ ተመለሱ ብሏችኋል የሰራዊት ጌታ እግዚአብሔር።
ወአነ እቀንየክሙ፣ እኔ በፍቅር በሰላም እገዛችኋለሁ። ልቡናችሁን ወደ እኔ መልሱት። በስደት ዓመት አገር 70 ዓመት ስደት ካሉበት ነው ይሄ የተነገራቸው። ወደ አገራችሁ የምመልሳችሁ እናንተ ወደ እኔ ከተመለሳችሁ ነው። እናንተ ወደ እኔ ካልተመለሳችሁ፣ ልባችሁ ከኔ እየራቀ፣ እጅ እግራችሁ ከኔ ሸሽቶ፣ በእጃችሁ እየሰረቃችሁ፣ በእግራችሁ ወደ ክፋት እየሮጣችሁ፣ በልቡናችሁ ቂም እየቋጠራችሁ፣ በአካላችሁ እያመነዘራችሁ፣ ይህን ሁሉ እያደረጋችሁ ልቡናችሁ ከኔ ርቆ እናንተ ከኔ ፊታችሁን አዙራችሁ እኔም ወደ አገራችሁ ወደ ርስታችሁ አልመልሳችሁም ብሏል። ወደ እኔ ተመለሱ ብሏቸዋል የሰራዊት ጌታ እግዚአብሔር። ወደ እኔ ከተመለሳችሁ ግን አንድ መንጋ አድርጌ እኔ አንድ እረኛ አሆናችኋለሁ። ወእወስደክሙ ውስተ ጽዮን፣ ወደ መጠጊያችሁ ወደ ከተማችሁ ወደ ኢየሩሳሌምም እመልሳችኋለሁ። እፌኑ ለክሙ ኖሎተ ዘከመ ልቤ፣ እንደ ልቤ የሆኑ እረኞችን ጠባቂዎችን እሾምላችኋለሁ። ወይሬዑክሙ በጥበብ ወበአእምሮ፣ እነዚያ እኔ የምልክላችሁ እረኞች በጥበብ በእውቀት ያስተዳድሯችኋል፣ ይመሯችኋል። እንደ እኔ ልብ ያሉ እረኞችን እልክላችኋለሁ አላቸው። እንግዲህ አላችሁ የላችሁም? እረኞች እግዚአብሔር ይህንን ዓለም የሚጠብቅበት ሁለት እረኞች አሉት። አንዱ ቤተ መንግስት ነው፣ አንዱ ቤተ ክህነት ነው። ሁለቱም እግዚአብሔር ነው የሚመራቸው። ተቀብቶ የነገሰ ንጉሥ ባይኖርም ቤተ መንግስትን የሚመራው እግዚአብሔር ነው። ሌባ ባለስልጣናት ሊኖሩ ይችላሉ ቤተ መንግስት ውስጥ፣ ግን ሌቦችም እንዲነሱ የሚያደርግ ግን እግዚአብሔር ነው። ያ ማለት ግን እግዚአብሔር ሌባ ያስነሳል ማለት አይደለም። ሰው ሲከፋ ሌባ ሲነሳ እግዚአብሔር ዝም ይላል ማለት ነው። ገብቷችኋል አይደለም? ሌባ ሲሾም፣ ዘራፊ ሲሾም፣ ነፍሰ ገዳይና ዘረኛ ሲሾም እግዚአብሔር ዝም ይላል ማለት ነው። ስንስተካከል ደግሞ ደጋጎቹ እንዲበቅሉ ረድኤትን ይልክላቸዋል ማለት ነው። ስለዚህ በቤተ መንግስትም በጥበብ ወበአእምሮ፣ በጥበብ የሚዳኙ ሰዎች፣ ወበአእምሮ በእውቀት የሚዳኙ፣ በእንደኔ ልብ አድርገው እግዚአብሔር ምን ይላል፣ እግዚአብሔር ይከፋው ይሆናል እያሉ የሚፈርዱ፣ እግዚአብሔርን እያዩ የሚያስተዳድሩ፣ እግዚአብሔርን እያዩ የሚመሩ፣ እግዚአብሔርን እያዩ የሚፈርዱ፣ ለሕዝቡ እንደ እግዚአብሔር ሐሳብ የሚኖሩ ሰዎችን አስነሳላችኋለሁ፣ ዳዊትን ዘሩባቤልን አስነሳላችኋለሁ አላቸው። ዳዊትን ይወዱ ስለነበረ ከዳዊት በኋላ የነገሰውን ሁሉ ዳዊት ዳዊት ይሉታል። እንደ ልቤ የሆኑ እረኞች። በዚህ ዓለም ነገስታት የሚጎላቸው አንድ እውቀት ይጎላቸዋል፣ ሁለት ጥበብ ይጎላቸዋል። ጥበብ፣ ሰሎሞን በጥበቡ የእናንተ አማርኛ መጽሐፍ ሰርቆ ወስዶብናል። መጽሐፉ የእኛ መጽሐፍ ነበረ። አሁን ደግሞ ተፍቆ ሊሆን ይችላል፣ አላውቅም። ሁለት ሴቶች ተጣልተው ነበር አይደለም? ሁለት ሴቶች በአንድ ቤት ሲኖሩ ምንድን ነው አማርኛ መጽሐፍ የብልሁ ዳኛ ፍርድ ተብሎ የተማራችሁት ማለት ነው። ያ እኮ መጽሐፈ ሰሎሞን ነው ያለ ማለት ነው። መጽሐፈ ነገሥት ላይ ነው ያለ፣ መጽሐፍ ቅዱስ ላይ ነው ያለ። ሰሎሞን እንዳይሉትማ የክርስቲያን መጽሐፍ ሊሆን ሆነ፣ የብልሁ ዳኛ ፍርድ ስሙን ለውጠው ማለት ነው እንጂ እኮ ከመጽሐፍ ቅዱስ ነው ያለ ታሪኩ። ስለዚህ ሁለት ሴቶች ምን አደረጉ? በአንድ ቤት ሲኖሩ ሁለቱም ልጅ ወለዱ አይደለም? ሲኖሩ አንዲቱ ሰነፊቱ ከልጇ ላይ ተኛችበት ሌሊት፣ ያ ልጅ ሞተ። ቀስ ብላ የራሷን የሞተውን ልጅ ወስዳ ለጓደኛዋ አስታቅፋ የባልንጀራዋን ደህናዋን ልጅ ይዛ ተኛች። ከዛ በኋላ ሌሊት ስትነሳ ያ ልጅ ሙቷል። አይ ይሄ ልጅ የኔ ነው አለች። የኔ ነው፣ ያችም የኔ ነው፣ ያችም የኔ ነው፣ ያችም የኔ ነው አለ። አሁን ምን ያስፈልገዋል? ይሄ ጥበብ ያስፈልገዋል። በጥበብ የሚመሩ ነገስታትን እሰጣችኋለሁ ያለው ለዚህ ነው። ፍርድ ለይተው የሚፈርዱ ማለት ናቸው። አዲያ እንግዲህ ዙሮ ዙሮ ልጁ ይደግና ኋላ ወይ ሁላችሁንም ይጡር ነበር የሚል የዛሬው ቢሆን ወይም ሌላ ወይም ደግሞ የሚያደርገውን አናውቅም። እንግዲህ እውቀት የለማ፣ ጥበብ የለም። ዝም ብሎ ቀድሞ የደረሳቸውን መረጃ ይዘው የሚፈርዱ ናቸው በዚህ ዓለም ያሉት። ከዛ ሰሎሞን ግን ምን አረገ? ተመልከቱ። አስቀድሞ አባቱ እንደሞተ እሱ የ12 ዓመት ብላቴና ነው። ማን? ሰሎሞን። ምን አለ? እስራኤልን የምመራበት ጥበብ የለኝምና የሰራዊት ጌታ እግዚአብሔር ጥበብ ስጠኝ አለ። ጥበብ ስጠኝ ብሎ ጸለየ። ሰሎሞን ካንተ አስቀድመው እንደነበሩ ነገስታት፣ ካንተም በኋላ እንደሚመጡ ነገስታት ሀብትንና የግዛት ስፋትን ሳትለምን ሌሎች ያልለመኑኝን ጥበብ ለምነኸኛልና ያልለመንከኝን ሀብት ጨምሬ እሰጥሃለሁ አለ። ጥበብ ስለለመነው ማለት ነው። ጥበብ ሀብት ከመለመን ጥበብ መለመን ነው የሚሻለው። እውቀት ከመለመን ጥበብ። እውቀትም እኮ ጥበብ ከሌለበት አይረባም። ለእውቀትም ጥበብ ያስፈልገዋል። እውቀት ራሱ ማለት ነው። አሁን አንድ ሰው ያወቀውን ሁሉ አምጥቶ ቢዘረግፍ ችግር አይሆንም እንዴ? ችግር እኮ ነው በእውነቱ ማለት ነው። አሁን አንድ ብርጭቆ ይዤ እኔ ልጠጣ ነው ጠላ ለምሳሌ፣ እኔ አንድ ብርጭቆ ይዤ የጋኑ ነው እነዚህ ላይ ቢያፈሰው ችግር አይደለም እንዴ? ጠላው ይደፋል እኮ በእውነቱ ማለት ነው። ሳይረባ ቀረ ማለት ነው። ሰው ያወቀውን ሁሉ ከተናገረም ችግር ነው። መጠን አለው፣ ጊዜ አለው ሁሉም ነገር። ለእውቀትም ጥበብ ያስፈልገዋል፣ ለትዳር ጥበብ ያስፈልገዋል፣ ለክህነት ጥበብ ያስፈልገዋል፣ ለአስተዳደር ጥበብ ያስፈልገዋል፣ ለንግድ ጥበብ ያስፈልገዋል፣ ለሁሉም ነገር ጥበብ ያለው ሰሎሞን ጥበብ ስጠኝ መድኃኔ ፈጣሪ እንደ አባቴ እንደ ዳዊት አስተካክዬ እንድመራ ጥበብ ሰጠው፣ ሀብት ጨመረለት። ኋላ ምን አደረገ? አይ እስቲ አምጡት ተባለ። አይ እንግዲህ ተመልከቱ፣ አይደረስ እኮ ነውና እንግዲያስ በሉ ደህናውን ልጅ በሰይፍ ክፈሉና እኩል አካፍሏቸዋል። ከዚያ በኋላ ያቺ አይ ዙሮ ዙሮ ብቻ የእሷ ይሁን እንጂ ይከፈል ልጁ አለች። ይከፈል ይከፈል ያለች አንዳንድ ሰው የለም የት አባቱ ብቻ እሷ አትብላው እንጂ ይጥፋ የሚል ሰው አለ። በእውነቱ ማለት እንዲሁ አንዳንድ ሰው እኮ እንዲሁ ሰይጣን የሆነ ምቀኛ ማለት ነው። በእውነቱ ማለት ምን አለ ቢበላል እሰይ ብቻ እንኳን እገሌ አልበላው እንጂ እንዳሻው ይግርብ ገደል ይግባ፣ እንዲያው ጉድጓድም ቀፍሮ ይፍሰስ ብቻ እንኳን እገሌ ለገሌ ያልሆነ የሚል ሰው ማለት ነው። ምቀኝነት ማለት ነው። አሁን አንዳንድ ጊዜ መናፍቃኑ ስታያቸው ድንቅ ያደርጉኛል። ከበሮ አሁን ከበሮ ኃጢአት ነው ይላሉ፣ ግን የእኛን ለማበላሸት ከበሮ ይዞ ይመታሉ። ግን መቋሚያ አያስፈልግም ብለው ከሰበኩ ብዙ ዓመታቸው ነው። ግን የእኛን መቋሚያ ለማሰደብ ምን ያደርጋሉ? መቋሚያውን ቀይ፣ ቢጫ፣ አረንጓዴ ሰንደቅ ዓላማ የቤተ ክርስቲያን እንዳይሆን ጣዖት ነው እያሉ ሲሰድቡት ነበር። ደግሞ አሁን ምን እያደረጉ መሰላችሁ? መንደር ለመንደር ደግሞ ቀይ፣ ቢጫ፣ አረንጓዴቱን እያስለበሱ ቤተ ክርስቲያን እንዳትሄዱ፣ ስጋው ደግሞ እንዳትቀበሉ፣ ካህናትን እንዳታሳልሙ፣ የኢትዮጵያ ትንሣኤ ተዳርሷል፣ ቀይ፣ ቢጫ፣ አረንጓዴውን ባንዲራ ምልክት አድርጉት። ይኸው ደግሞ ችግር። አሁን ከዚህ በኋላ ቀይ፣ ቢጫ፣ አረንጓዴ ባንዲራ ከመስኮት ላይ ምልክት ማድረግ አያድንም ብለን ስንሰብክ ደግሞ ምን ሊያደርጉ ነው ማለት ነው? ይኸውላችሁ ቤተ ክርስቲያኒቱ ተሳስታለች አላላችሁ? እኛ ራሱም እንድንጠላው ማድረግ ማለት ነው። የራሳችንን ነገር እንድንጠላው መናፍቃን ቀድመው የእኛ የሆነውን ነገር ይይዙታል። ልብ ብላችሁ ትሰሙ እንደሆነ በሐዲስ ኪዳን ለእኛ ቀስተ ደመናችን ሶስት ነገሮች ናቸው። ልብ ብላችሁ አስተውሉ። ሰውን ከሞት የሚያድኑን ይሄንን ባንዲራ ከመስኮት ላይ ብታውለበለው ሞት ምድን እንዳይመስል ጌታዬ። የሚያድነው ሶስት ነገር ነው። የሐዲስ ኪዳን የክርስቲያን ቀስተ ደመና አንዲቱ ወላዲተ አምላክ ናት፣ ድንግል ማርያም ናት። አንዱ ቅዱስ መስቀል ነው። አንዱ የክርስቶስ ሥጋና ደም ነው። እነዚህ ሶስቱ ናቸው ቀስተ ደመና የሚባሉ ማለት ነው። እነዚህን የያዘ ሰው ቀስተ ደመና አለ። ቀስተ ደመናው ለእነዚህ ምሳሌ ምልክት የሆነ ነው እንጂ በራሱ የሚሰገድለት፣ የሚጾምለት፣ የሚጸለይለትና አምልኮ የሚቀርብበት አይደለም። ሶስቱ ናቸው። ይሄ ግን ለእነዚህ ምሳሌ ሆኖ የመጣ ነው። አሁን በዚህ ሰንደቅ ዓላማ እያጭበረበሩ ከቤተ ክርስቲያን ሰው እየዘረፉ እያወጡ ያሉ ሰዎች አሉ። ለጊዜው ጆሮአችሁን ሊያሳክካችሁ ይችላል፣ ግን ስሙ ዝም ብላችሁ ኋላ ቆይታችሁ ይገባችኋል። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ጆሮ ጭው የሚያደርግ መከራ አመጣለሁ አለ። በእውነቱ ማለት ነው። ጆሮ ጭው የሚያደርግ መከራ ሳያመጣ ጆሮአችሁን አስተካክላችሁ ስሙ። ከቃሉ ጋር ናችሁን? እግዚአብሔር ከሁላችን ጋር ይሁን። ከዚያ ተመልከቱ ምን አለ? ይከፈል ለእኔም ለእሷም አይሁን እንጂ ብቻ ክፈሉት፣ ብቻ ለእኔም ለእሷም አይሆናል። ተኝታበት ልጇን ገላ ማለት ነው። ዛሬ እኮ ሁላችንም ከስንት ነገር ላይ ተኝተንበታል፣ በእውነት ማለት ነው። ተኝተን የገደልነው ብዙ ነገር አለ የተኛንበት። ከዛ በኋላ ሰሎሞን ይከፈል ሲል ይከፈል አለች። ያችኛይቱሳ ኧረ የወለደ አንጀት አይችል አይደለም፣ አይ ከሚከፈልስ እሷው ትውሰደዋል፣ እሷው ትውሰደው አይከፈል ልጁ አለች። ምን አለ ሰሎሞን? አሃ በሉ ልጁ አይከፈልም ያለችው ነው አለ። አወቀ። የወለደ ሰው ይከፈል እንደማይል ተረዳ ማለት ነው። ጥበብ ማለት ይሄ ነው። በጥበብ የሚያስተዳድሩ እረኞችን እሰጣችኋለሁ ያለው ይሄ ነው አለ በእውነቱ ማለት ነው። ጥበብ ካለ ብዙ ጀግና ብዙ ሰራዊት ካለው ሰው ይልቅ ጥበብ ያለው ሰው ይሻላል ማለት ነው። ሕዝብን አስጨንቆ ኋላ የእሱ ልጅማ እንግዲያ ጥበብ ቢያጣ አንዱ መጣና ምን አለው መሰላችሁ? የእሱ ልጅ ኢዮርብዓም መካሪዎች መጡና እናንተ እኔ የሰሎሞን ልጅ ነኝ፣ እስራኤልን እንዴት ልበላቸዋል? እስራኤልን እንዲህ በላቸው፣ ምን አባቴ በእንጨት ገርፏችሁ እንደሆነ እኔ በጊንጥ ገርፋችኋለሁ አይልም። ሰውን ሰብስቦ እንደው እኮ ድረስ እኮ ነው እናንተ ነው በል እንግዲህ እንተያያለን ብሎ ህዝቡ ማመፅ ጀመረ ማለት ነው። በእውነቱ በል ይኸው ጥበብ መጉደል ማለት ነው። ሰው ስልጣን ሲሰጡት እንዲያው ምን ይላል መሰላችሁ መጽሐፍ? የሪያ አፍንጫ ይቅር፣ የወርቅ ቀለበት በሪያ አፍንጫ አያምርባትም ይላል። በምን በሉ የወርቅ ቀለበት በሉ በምን አያምርም? ይኸው እኛ እኮ ብዙ የማያምርብን ነገር አለ። ማምላክ እሪያ ሆነን ማለት ነው። ምክንያቱም እሪያ ቀለበት ሲያደርጉላት ምን እንደምታደርገው ጭቃ ወዳ መግባት ነው። የወርቅ ቀለበት የተባለ ሃይማኖት፣ ቅድስና፣ ሹመት እንደዚህ ያለው ሁሉ ነው። በእሪያ አፍንጫ ማለት ለጅል ሰው ቢሾሙት መስረቅ፣ ሀብት ቢሰጡት ማጭበርበር፣ ምን ቢሉት እንዲያው ምንም የትም ቦታ የማያምርበት ይሆናል ማለት ነው። ማማሩን እግዚአብሔር ይሁብ ክብረ ወሞገሰ እግዚአብሔር ኢያስተጼንሶሙ እምበረከቱ ለለ የሐውሩ በየዋሃት። እግዚአብሔር ክብርና ሞገስን ይሰጣል ይላል ቅዱስ ዳዊት። እግዚአብሔር ያከብራል። እግዚአብሔር አብ ወልድ መንፈስ ቅዱስ ያከብሩ፣ አብ ወልድ መንፈስ ቅዱስ ያሞግሱ አይደለም የሚለው? እግዚአብሔር ክብርን ይሰጣል። አብ ወልድ መንፈስ ቅዱስ ክብርን ሞገስን ይሰጣሉ። ይህን ይሰጣል እንጂ እሪያ ለሆነ ሰው ግን አይዋብበትም፣ ይጠፋበታል። ስለዚህ በጥበብ የሚመሩ እረኞችን እሰጣችኋለሁ ብሎ እግዚአብሔር ለኤርምያስ ተናገረ። አንዱ ጥበብ የሚያስፈልገው ለቤተ መንግስት ነው። አንዱ ጥበብ የሚያስፈልገው ለቤተ ክህነት ነው። እውቀት ያስፈልጋል። እውቀት እንዲሁ አሁን እኮ ስታዩት ከቃሉ ጋር ነች። ሰው እንደማያውቅ ማስረጃ ለማቅረብ ነገሩ ጅል ይሆናል ብዬ ነው እንጂ ነገራችሁ ነበር። ሰው እንደማያውቀው እኮ ለምሳሌ ከላይ እስከ ታች ማለት ነው፣ ከታች ከሀገሪቱ ከፍተኛ ባለስልጣናት እስከ መጨረሻው ወይ ጠቅላይ ሚኒስትሩ ወይ አንድ ትልቅ ባለስልጣን የተናገሯት ንግግር ነው እስከ ቀበሌ ድረስ የምትነጋገረው። አያነብም ሌላው። እዚያ የተነገረችውን ዝም ብሎ መናገር ነው በየስብሰባው ማለት ነው። በየስብሰባው በቃ ለምሳሌ አሁን የሰለቹ ቃላት አሉ። ለምሳሌ ሙስና፣ ኪራይ ሰብሳቢነት የሚባሉ ስልችት ያሉ ቃላት ማለት ነው። እነዚህም በሌላ መተካት ይቻል ነበር። ማንበብ የለም፣ እውቀት የለም በእውነቱ ማለት ነው። ስለማይ በእውነት በእውነት ከልቤ ነው የምነግራችሁ። ያነበበ ሰው ሲፈርድ ያውቅበታል፣ ሲያሳምን ያውቅበታል። ለምንድን ነው በቤተ መንግስትስ ቢሆን ስብሰባ ሁሉ እየሰለቸ ያስቸገረ? ስልችቶና አይደለም እንዴ? የተደጋገሙ ቃላት አሁን እንዴ እንኳንስ በቤተ ክርስቲያን በአማርኛም እኮ ክልሼ የሚባላል አይደል? በስነ ጽሁፍ ክልሼ ይባላል። ለምሳሌ ማስታወቂያ፣ ጉዳዩ፣ አሁን ጉዳዩ እንዴት እንደሰለቸችን አታውቋትም? ጉዳዩ ስልችት ታርጋናለች በእውነቱ። እንዴት ጉዳዩ ሌላ ነገር ይጠፋላታል በእውነቱ ማለት ነው። ስለማናነብ ስለማንማር ማለት ነው። ያወቀ ሰው ይሁላችሁ፣ የተማረ ሰው አፉ ሰፊ ነው። አፉ ሰፊ ነው ማለት ነው። ለሁሉም ነገር መልስ አለው። ለሁሉም ነገር አስታራቂ ነው። የትም ሂዶ እሳት ያጠፋል። የትም ሂዶ አውሬ ያበርዳል፣ ያገርማል፣ ያለዝባል፣ የነደደውን እሳት ያጠፋል፣ ያረጋጋል፣ ችግር ይፈታል። ሁልጊዜ ማለት ነው። ጥበብ ተመልከቱ። ከዚያ እንደዚያ የሆነ እንደሆነ ሀገር በሰላም ውላ ታድራለች። በግምት መናገር፣ የሰሙትን ነገር እንደ ቱቦ ሳይመረምሩ መናገር፣ ምንም ሳያድጉ አናድግ በዚያው ልክ እንዴ። በእውነቱ እውነቴን እኮ ነው የምነግራችሁ። ዝም ብሎ ለስላሳ አስፋልት ሲሰራ እኮ ሸካራ ሸካራ ነው። እንዲያውም አስፋልት ለምን እንደ ቅቤ ለስላሳ እንደሚሆን ታውቃላችሁ? ወደ ትምህርቱ ልመልሳችሁ ነው፣ ይዟችሁ። አስፋልት ለምንድን ነው እንደ ቅቤ ለስላሳ ያልሆነው? ለምንድን ነው ዝም ብሎ ልስልስ ያለ እንደ ቅቤ ያልተደረገው? Friction force እንዲኖር አይደለም? ይቅር በሉኝ ከእናንተ ተውሼ ነው ቋንቋ ማለት ነው። Friction force እንዲኖር ነው አይደለም? Friction force ምንድን ነው? ሸካራው ነገር ጎማው ባለበት ላይ እንዳይሽከረከር ያደርገዋል አይደለም? እንዲቀጥል ያደርገዋል ማለት። Friction ሲኖር acceleration ይኖራል ማለት ነው አይደለም? ከዚያ መኪናው ምን ማድረግ ይችላል? መሮጥ ይችላል ማለት ነው። መሮጥ ይችላል። ከዛ ግን መኪናው ስንለው አስፋልቱ ዝም ብሎ ቅቤ ቢሆን በዚያው ላይ መሽከርከር ነው። ከዛ ጎንደር ጎንደር፣ ባህር ዳር ባህር ዳር፣ አዲስ አበባ አዲስ አበባ እዚያው ላይ መሽከርከር ማለት ነው። አሁን እኮ እዚያው ላይ ነው እየተሽከረከርን ያለው። ወይ አናድግ፣ ወይ አንለወጥ፣ ወይ አንደማመጥ፣ ወይ አንሰማማ። ዝም ብሎ በቃ ሁልጊዜ ድሪቶ፣ ሁልጊዜ ዘረኝነት፣ ሁልጊዜ መበላላት፣ ሁልጊዜ ክፋት። ለምን እውቀት የለም በእውነቱ ማለት ነው። እውቀት እኮ ብርሃን እኮ ነው።
ብርሃን ማለት ደግሞ ምን ማለት ነው? እውቀት። አሁን እውነቴን ነው የምነግራችሁ። የእውቀትን ትርጉም ሳይንስ እስከዛሬ አላገኘውም። ቤተክርስቲያን ግን ሳይንስ የተጠራቀመ መረጃ ነው የሚለው። እውቀት ማለት የተጠራቀመ መረጃ ነው። ግን የተጠራቀመ መረጃ እውቀት አይደለም። አሁን አይጥ፣ ድመት፣ እባብ፣ ዝንጀሮ እያሉ ቢያጠራቅሙት ይሄ እውቀት አይደለም በእውነቱ ማለት ነው። የተጠራቀመው መረጃ ሁሉ እውቀት አይደለም። የተሰናሰለ፣ የተተነተነ ሊባል ይችላል። የተተነተነ ነገርም ውሸት ሊሆን ይችላል። ግን እውቀት ማለት ብርሃን ማለት ነው በቤተ ክርስቲያን ሲተረጎም። ምሳሌ አንድ ጊዜ እዩ፣ ወደዚህ ወደዚህ እዩ፣ ወደዚህ እዩ፣ ወደዚህ እዩ። እያያችሁ ነው። በጣም ጥሩ። እውቀት ማለት ብርሃን ነው። ብርሃን ማለት ማለት ነው? ብርሃን ለምሳሌ በጨለማው ድንጋዩ ሰው ይመስለናል፣ አይደለም እንዴ? ሰው ይመስለናል። ከዛ ስናበራ ድንጋይ መሆኑን ትክክለኛ መልኩን እናውቀዋለን። ያ ነው እውቀት ማለት። ስለዚህ እውቀት ማለት ምን ማለት ነው ካላችሁኝ፣ የአንድን ነገር ትክክለኛ መልኩን መረዳት ማለት ነው። ትክክለኛ መልኩን መረዳት። በቃ አሁን እኔ በእጄ ውስጥ የያዝኩትን ነገር ገምቱ፣ ገምቱ። ሞባይል፣ እሺ። ዳዊት፣ እሺ። ደሞስ? መስቀል፣ ሌላስ? ገምቱ። በዚህ በእጄ ውስጥ ያለው ምን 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 አለ? ብር አላስኩ። እሺ፣ ሌላ? አቤት፣ ምን አሉ? ምን? የእጅ ባትሪ። እሺ፣ ደግሞ ምን አላችሁ? ባዶውን። በጣም ጥሩ። አሁን አምስት ነገሮች ተገመቱ። አሁን ባትሪ ተባለ፣ ብር ተባለ፣ ስልክ ተባለ፣ ከዚያስ ባዶ ተባለ። ደግሞ ምንድን ነው የተባለ? ዳዊት ተባለ። ዳዊት ነው፣ ዳዊት ነው በእውነቱ ማለት ነው። ስለዚህ አሁን ይሄን ስታዩት አወቃችሁ አላወቃችሁም? ትክክለኛ መልኩን ስታዩት አሃ፣ ስለዚህ ስልክ አልነበረም በሉ፣ በሉ፣ ስልክ አልነበረም በሉ፣ ብር አልነበረም፣ ባዶ አልነበረም፣ መስቀልም አልነበረም፣ ለካ ዳዊት ነበር በሉ። አዎ፣ አሁን ለየ ነው ማለት ነው። ስለዚህ ብዙ ነገር ተሸፍኖ ሳለ ትልቅ መስሎን ይችላል፣ ትንሽ መስሎን ይችላል። በግምት ብዙ ነገር አጥፍተናል፣ ገምተን ተሸፍኖብን ማለት ነው። ሲበራ መልኩን ስናየው እንዲህ ይሄ ነው እንዲህ ማለት እንጀምራለን ማለት ነው። ይሄ እንዲኖረን እውቀት ያስፈልጋል። ለዚህ ነው ወይርእዩክሙ፣ ተመልከቱ፣ ምንድን ነው ያላቸው? በጥበብ ወበአእምሮ፣ በጥበብና በእውቀት የሚመሩ እረኞችን እልክላችኋለሁ። አምላከ ቅዱሳን በጥበብ በአእምሮ የሚመሩ እረኞችን አያሳጣን። በቤተ መንግስትም እውቀት ያላቸው፣ የተማሩ፣ ተናግረው የሚደመጡ፣ መፍትሄ የሚሰጡ፣ ችግር የሚፈቱልን መሪዎችን መድኃኔ ዓለም ያምጣልን። እንዲህ ያሉ እረኞችን እሰጣችኋለሁ አለ የሰራዊት ጌታ እግዚአብሔር። ጌታስ ምን አለ? ስሕትክሙ፣ ተመልከቱ፣ በኢያእምሮ መጻሕፍት ስሕትክሙ ወኢኃይለ እግዚአብሔር አለ። መጻሕፍትን ስለማታውቁና፣ ተመልከቱ፣ መጻሕፍትን ስለማታውቁና የእግዚአብሔርን ኃይል ስለማታውቁ ትሳሳታላችሁ አለ ማቴዎስ ምዕራፍ 22 ላይ። ሰው በዚህ ዓለም ሁሉንም ነገር የሚያጠፋው ስለማያውቅ ነው። ማንንም ሰው ብትሉት የሚያጠፋ ስለማያውቅ ነው። አይ የተማሩ ሰዎች ሲያጠፉ እናያቸው ልትሉ ትችላላችሁ። የተማሩ ሰዎችም የሚያጠፉት ማወቅ የሚገባቸውን ያላወቁ ስለሆኑ ነው። ያወቁ ናቸው እንጂ ማወቅ የሚገባቸውን ግን አላወቁም። ስለዚህ አሁንም ያጠፋሉ ማለት ነው። ማንም ሰው እያጠፋ ከሆነ ማወቅ የሚገባውን አላወቀም ነበር ማለት ነው። ስለዚህ ተመልከቱ፣ እውቀት ያሳድጋል፣ እውቀት ያበራል፣ እውቀት ያጸናል፣ እውቀት ከስሜት ይሰውራል። ከግልፍ ይሄ ከስሜታዊነት ግንፍል ከማለት፣ ዝም ብሎ ሳይገባን ፈጥነን ከመግደል፣ ፈጥነንም ከመገደል፣ ከማጥፋትም ከመጥፋትም፣ ከመወሰንም ከመተቸትም ይሰውረናል በእውነቱ ማለት ነው። እውቀት እኮ እንዴት ያለ ሀብት መሰላችሁ! ሰው እኮ እውቀት አጥቶ እንኳን ሰውን መግደል ፈጣሪውን ገድሏል። አላወቃችሁም እንዴ? ጌታ ምንድን ነው ያለ? በዕለተ ዓርብ ምንድን ነው ያለ? እስመ በዘኢያእምሩ ይገብሩ አይደል ያለ? የሚያደርጉትን አያውቁም። እስኪ በሉ ሁላችሁም፣ የሚያደርጉት ምን አይሉም? አያውቁም። አያችሁ፣ ፈጣሪያቸውን እየሰቀሉ እንደሆነ ቢያውቁ ባልሰቀሉት ነበር። አለማወቅ ፈጣሪንም አሰቅሏል ማለት ነው። አለማወቅ። ስለዚህ ሁልጊዜ እንድናነብ እንድናውቅ ያስፈልጋል። ሰውንም እስከሚያውቅ ድረስ ልንጠብቀው ይገባል። እንዲያው በእውነቱ እኔ እንኳን አልደረስኩባቸውም። የግምጃ ቤቱ መምህር የኔታ ወልደ ሰንበት በረከታቸው ይድረሰንና ሰው የመጨረሻ ሲያስከፋቸው ባታውቀው ነው ነበር አሉ የሚሉ፣ በእውነቱ ማለት ነው። ባታውቀው ነው ካሉ በቃ የመጨረሻ እዚያ በኋላ ሌላ ስድብ አይሳደብም አሉ። ባታውቀው ነው። ይሄ በጣም መልካም እኮ ነው በእውነቱ ማለት ነው። እስኪ አንድ ጊዜ ረ በሉ። ረ ረ። በጣም ጥሩ። አሁን ሕፃን ልጅ ረ በል ስለው ማን ይላል? እለ ይላል። አረ እለ በሉ። አሁን ይሄ ልጅ እንዴት እለ ትላለህ ብዬ መተዋለሁ? ጊዜ አለው ረ የሚልበት ማለት ነው አይደል? እንዴ ጊዜ አለ። ሰውን እስከሚያውቅ ድረስ ትዕግስት ሊኖረን ይገባል። እንዴት እገሌ ይህን ያደርጋል፣ እንዴት እገሊት እንዲህ ታደርጋለች ተብሎ በሰው ላይ አይፈረድም። ሰው ቀስ ብሎ ያድጋል። ጊዜ ይመክረዋል፣ እድሜ የሚመክረው አለ፣ መከራ የሚመክረው አለ፣ መምህር የሚመክረው አለ፣ ንስሐ አባት የሚመክረው አለ፣ ተፈጥሮ የሚመክረው አለ። ሰው በነፋስ ዘመን ይቸኩላል። ለምሳሌ ሰው እስከ 20 ዓመቱ ነፋስ ነው፣ የሚናገረውንም የሚውልበትን የማያውቅ። እስከ 20 ዓመቱ ልንታገሰው ይገባል። 20 ዓመት እስከ 40 ዓመት ደግሞ እሳት ነው። የዚያ ጊዜ ደግሞ ጀግንነት ነው፣ አድምጡኝ ማለት ነው፣ ልናገር ልናገር ማለት ነው። ያያትን ሁሉ የሚያገባት ይመስለዋል። ሴቲቱም እንደዚያ ይመስላታል። በቃ ዝም ብሎ ሀብቱ ሁሉ የነሱ፣ ወጣት ምን አለበት ማለት እሳት ነዋ። አሁን ደግሞ ትንሽ ጨመር፣ ከ40 እስከ 60 ደግሞ ማን ነው የሚገዛ መሰላችሁ? ውሃ ነው። የዚያን ጊዜ መብሰል ይጀመራል፣ ማሰላሰል ይጀመራል። ስለዚህ እስኪበስል ሰውን መጠበቅ። 60 ዓመት እስከ 40 ዓመት የሞላው ደግሞ መሬት ነው የሚያስተዳድር። ከዚያ በኋላ ያሉ ሰዎች ምንድን ነው ሽምግልና ሲቀመጡ ደግሞ ለሚቀረው ዓለም ነገ አፈር ልንሆን አፈር እየገዛቸው አይደለም ማለት ነው። ያምርባቸዋል እነዚህ ሲናገሩ ማለት ነው። 40 ዓመት ላይ ቀዝቀዝ ሰከን ማለት ይጀመራል። ከዚያኛው ደግሞ ስንገባ ደግሞ ምን ነገ አፈር ለምን ሆነው ነገር ትናንትና ገሌን ቀብረን መተን እያያችሁት ይባለት ይጀመራል ማለት ነው። ስለዚህ ሰው እድሜ ይመክረዋል። ሰውን መታገስ እንዴት መልካም መሰላችሁ! መድኃኔ ዓለም ትዕግስቱን ያድለን፣ ጥበቡን ይስጠን፣ እውቀቱንም ይጨምርልን። በጥበብ የሚመሩ እረኞችን ይጨምርላችኋል። አንድ የቤተ ክህነት እረኞች፣ አሁን የቤተ መንግስትን ነግሬያችኋለሁ። ድሃ አለመበደል፣ ፍርድ አለማጓደል እግዚአብሔር የሾማቸው ባለስልጣናት ይጠበቅባቸዋል በእውነቱ። እኛ ደግሞ የቤተ ክህነት መምህራን፣ ካህናት፣ ሊቃነ ጳጳሳት እነዚህ ሁሉ እግዚአብሔር የሚልካቸው እረኞች ናቸው። እንደ ልቤ የሆኑ ሰው እንግዲህ እንደ ልቤ የሆኑ ነው ያለ እግዚአብሔር። ሰው እንደ ስሜቱ የሚያስተዳድር አለ፣ እንደ ዘሩ የሚያስተዳድርም አለ። ለዘሩ ጠበቃ እየቆመ ማለት ነው። ለገዛ ዘሩ ጠበቃ እየቆመ የሚመራም ይኖራል። ለገንዘብ ብሎ የሚመራም ሰው ደግሞ ይኖራል። የሆኑ ሰዎች ተልኮ ሰጥተውት የሚያስተዳድር ሰውም ይኖራል። የእነዚያን ሐሳብ ብቻ እንደዚህ ሞንታርቦ ማለት ይሄ ሞንታርቦ አሁን አይጸድቅ፣ አይቀድስ፣ አያስቀድስ፣ አይቆርብ ዝም ብሎ እኔ የምለውን ማለት ነው። ተመልከቱ። እኔ የምለውን ማለት ስለውም ደግሞ ይህንንም ይላል። ይገርማችኋል አይደለም? እንደዚህ ሞንታርቦ የሆነ ሰው አለ። ዝም ብሎ የተነገረውን ብቻ መጥቶ የሚያፈስ ማለት ነው። እነዚያ የጫኑበትን memory የሆነ ሰው ማለት ነው። የተጫነበትን አምጥቶ ፍስስ የሚያደርግ የማይመረምር ማለት ነው። ስለዚህ እንደ ስሜታቸው የሚመሩ ሰዎች አሉ። ለዘራቸው ጠበቃ የሚቆሙ ሰዎች አሉ። ነገስታት ተልኮ ሰጥተዋቸው እየበጠበጡ የሚመሩም አሉ። እንደ ደግሞ የልምዳቸው የሚመሩ አሉ። በደግነት የሚመሩም አሉ። በየዋህነት እሰራ ሰራ ሲል ሰው ደግሞ ይበላሽበታል በእውነቱ ማለት ነው። እየሰራን እያበላሸን እያሳደገ እግዚአብሔር ለክብር የሚያበቃን ማለት ነው። በደግ በየዋህነታቸው በአቅማቸው እየተፍጨረጨሩ እየለፉ የማይሳካላቸው ደግሞ አሉ። ቁም ነገሩ ግን የሚመራ ሰው የሚያስተዳድር ሰው እንደ ገዛ ሐሳቡ፣ እንደ ዘመዶቹ፣ እንደ ባለስልጣኖቹ፣ እንደ የበላዮቹ ሳይሆን እግዚአብሔር ምን ይላል እያለ ነው መምራት ያለበት። ማን ይላል በለ አልኳችሁ? መንግስት ምን ይላል ወይም እገሌ ምን ይላል ወይም ምን ይላል ሳይሆን መጀመሪያ እግዚአብሔር ምን ይላል። እግዚአብሔርን የፈራ ሰው የሚያስፈራው ነገር የለም። እግዚአብሔርን ለሚፈራ ሰው ዳኛም አለቃም ወታደርም ሽፍታም የለበትም። ጠማሞች እንኳን ቢሾሙ የሚያስደነግጡት ለጠማማ ነው ብሏል ቅዱስ ጳውሎስ። ጠማሞች እንኳን ቢሾሙ የሚያስደነግጡት ለጠማማ ሰው ነው። ደግ ሰው በጠማማ ዘመንም በቅንነት ይሄዳል ብሎ ይናገራል። ስለዚህ ክፉ ዘመን እንኳን ቢመጣ ቅንነት ያለው ሰው እግዚአብሔር በእሳትና በአውሎ መካከል መሻገሪያ ስላለው ያሻግረዋል በእውነቱ ማለት ነው። ስለዚህ እግዚአብሔር እንደ ልቤ የሆኑ እረኞችን እልክላችኋለሁ ሲል ከገዛ ሐሳባቸው ወጥተው እንደ እግዚአብሔር ሐሳብ የሚመሩ፣ እግዚአብሔርን ከፋው አልከፋው ብለው የሚመሩ የቤተ ክህነት እረኞችን፣ ካህናትን፣ አባቶችን፣ መነኮሳትን፣ ጳጳሳትን፣ ዲያቆናትን እሰጣችኋለሁ ማለት ነው። እግዚአብሔር ይስጠን። እነዚህን እሰጣለሁ አለ።
የቤተ ክህነት እረኝነት ምንድን ነው ካላችሁ አንድ ነገር ልናገርና ታሪኳን ተርኬ ልጨርሰው። በግ ሲጠበቅ መጀመሪያ በጉን ከጫካ ማውጣት ይገባል። ከምን ማውጣት? በሉ እንጂ ከጫካ። ከጫካ ቀጥሎ በመንገድ መምራት ይገባል። በምን? ይሄ የተነገረው በእስራኤል በጎች ባህል ነው። የእኛ ሀገር ባህል በግና የእስራኤል በግ ይለያያል። ይገርማችኋል። የእኛ ሀገር በግ በኋላ ሆኖ ምን ማለት ነው? መንዳት ነው። እንዲያው አይድረስ ነው ማለት አይድረስ ነው። በእውነቱ ከሚነዱን ይሰውረን እግዚአብሔር። የእስራኤል በጎች ደግሞ እረኛው ፊት ፊት ይሄዳል፣ በጎቹ መከተል ነው። በጣም ነው የሚደንቁት ማለት ነው። በጎቹ እረኛው ሲሄድ አብረው ይሄዳሉ። እረኛው ከቆመ በጎቹም ይቆማሉ። እንደዚያ ናቸው። አሁን ስለዚህ በቀና ጎዳና መምራት የእረኛ ድርሻ። ሶስተኛ ከለመለመ ሳር ከጠራ ውሃ ማድረስ። ከለመለመ ሳር ከጠራ ውሃ ማድረስ፣ የለመለመ ሳር ማብላት፣ ውሃ መጠጣት። በትሩን ይይዝና እረኛው በእስራኤላውያን ባህል ከለመለመ ሳር ሲደርስ በትሩን ይተክለዋል። ሲተክለው አሃ ብሉ ማለቱ ነው ብለው በጎች ይበላሉ። ከዛ ሲነቅለው ሲሄድ ይሄዳሉ። ከውሃው ሲደርስ ይተክላል። ጠጡ ሲለን ነው ብለው ይጠጣሉ። ከዚያ በተራራ ያሰማራቸዋል። አሰማርቶ እንደዚህ ሲለቅሙ ይቆዩና እንደገና ደግሞ አምጥቶ በአማጋ ያስመሻቸዋል። አስመሽቶ ደግሞ እየቆጠረ እየቆጠረ በየስማቸው እየጠራ ምን ያደርጋቸዋል? ወደ ቤት አስገብቶ ያሳድራቸዋል። ደግሞ ያሰማራቸዋል። ፊት ፊት ይሄድላቸዋል። ሌላስ ተኩላ ቢመጣ አንበሳ ቢመጣ ተመልከቱ፣ ራሱን ስለ በጎቹ አሳልፎ ይሰጣል። እሱ ሳይሞት በጎቹ አይበሉም። ቢታመሙ ያሳክማቸዋል፣ ያክማቸዋል። የጎረበውን ይልጥላቸዋል፣ ያበጠውን ያፈርጥላቸዋል። ጉንፋን የያዘውን በግ ደግሞ በሌላ ጋጥ ደግሞ ይዘጋዋል። ትርጉም አለው እንዳትረሱት። እንደዚህ አድርጎ በጎችን ይጠብቃል ማለት ነው። ይሄ በግ ጠባቂ ይባላል። አሁን ይሄ በግ ጠባቂ ማለት ማን ነው? ካህን ነው፣ ንስሐ አባት ነው፣ የቤተ ክርስቲያን አስተዳዳሪ ነው፣ ሊቀ ጳጳስ ነው፣ መምህር ነው፣ መነኩሴ፣ ዲያቆን፣ ይሄ ሁሉ እረኛ ነው፣ ፓትርያርክ ነው። እነዚህ ሁሉ እረኞች ናቸው። የክርስቶስን ልብ እያሰቡ ሕዝቡን የሚያገለግሉ ማለት ናቸው። ከምን ማውጣት አለባቸው? ከጫካ ማለት ሕዝቡን ከድንቁርና ማውጣት። ከማን ማውጣት? በሉ እንጂ ምን አላችሁኝ? ይሄ ውርደት አይደለም እንዴ? ከድንቁርና አለ። እኛ እኮ እውነት እረኛ እንዳልሆናችሁ ማሳያው እናንተ እስከ ዛሬ ድረስ እናንተ የባንዲራንና የቃል ኪዳንን ልዩነት የማታውቁ ሰዎች፣ እስከ ዛሬ ድረስ አሳ ይበላል አይበላም እያላችሁ የምትጠይቁ ሰዎች፣ እንዲህ አሁን እስኪ ምን ይባላል? ገና እኮ ከምንም ዛሬም እኮ ጊዮርጊስ ፈጣሪ የሚል አለ እዚህ ውስጥ። ጊዮርጊስ ፈጣሪ ማረኝ ማረኝ ማረኝ። አንድ አባት አንድ ቀን ሰማኋቸው። አንድ ቤተክርስቲያን ምን አሉ መሰላችሁ? መድኃኔዓለም ማረኝ፣ ስለ ተክለ ሃይማኖት ብለህ ማረኝ፣ ስለ ዮሐንስ መጥምቅ ብለህ ማረኝ፣ ስለ ሎዛይቱ ማርያም ብለህ ማረኝ። በጣም ደግሞ የደነቀኝ ስለ ሥላሴ ብለህ ማረኝ። ስለማን ብለህ? ስለ ሥላሴ ማረኝ። አሁን እግዚአብሔር ችግር የለበትም። ችግር የለበትም ማለት ስለሚያውቅ ምን ማለታቸው እንደሆነ ስለሚያውቅ ሞልቶ ይቀበለዋል። አንዳንድ ጊዜ እግዚአብሔር ጸሎታችን ሁሉ እያስተካከላል የሚሰማ አይደለም ነው። እግዚአብሔር አሁን የሁላችንም ጸሎት አንድ ቀን ቢሰማን አንድ ቀን ሙተን አናድርም? እናድራለን አናድርም? እኔ ለምሳሌ ጌታዬ ገብረ ኢየሱስ ወይም ገብረ ሥላሴ የሚባሉት ሁለት ሰዎች ስፍራ ሰጥተህልኝ እደር። ገብረ ኢየሱስና ገብረ ሥላሴ ደግሞ ጌታዬ አባ ገብረ ኪዳንን ስፍራ ሰጥተህ እደር። አጥፍቶ ጠፊ ማለት ይሄ አይደለም፣ ተላለቅነ ማለት ነው። ተመልከቱ። አይ እግዚአብሔር ቸርነቱ ጸሎታችን አለመስማቱ። እውነቴን እኮ ነው የምነግራችሁ። ጸሎታችን ብንሰማማ እኮ ተላልቀን ነበረ። ካህኑም ከካህን ጋር ተላልቋል፣ ዲያቆኑም ከዲያቆን ጋር አለቀ ነበረ። ታዲያ ግን እግዚአብሔር ቸር እየመረጠ እየመረጠ ሕፃን የጠየቀው ሁሉ አይሰጥ አይደል እንዴ? ሕፃን ምን ይላል? እናቱ ስታቦካ ቂጣ ጋግረሽ ስጪ ማለት ሲገባው እሳት አምጪ ይላል አይደለም? ይሄ አይሰጥም፣ እሳት ነው። እኛም በእግዚአብሔር ዘንድ ሕፃን ስለሆን እሳት እንለምናለን። እግዚአብሔር ግን ያንን አይሰጥም። የሚረባንን ይሰማል፣ የማይረባንን ደግሞ አይሰማም ማለት ነው። ስለዚህ ገና ፈጣሪ እንላለን። አሁን እዚህም ውስጥ እንግዲህ ይህንን ጸሎት የሰማሁት እኔ ጎንደር ነው። እዚህ ነው የሰማሁት፣ በአንድ ቤተ ክርስቲያን የሰማሁት። አንድ ሽማግሌ ናቸው። እንዳልኳችሁ እግዚአብሔር እኔ እንዲያውም አይባልም እንዲያው መመጻደቅ እንዳይመስል እንጂ እንዲያው ትልቅ ሰው ቢሆን ያለቅስ ነበር፣ እንባዬን ሁሉ ሊያስመጡት ነበር ማለት አሳዝነው እንዲያ እያሉ ሲጸልዩ ማለት ነው። እግዚአብሔር ይሰማል። ግን መልሶ የተሰማኝ ምንድን ነው? ለካ ይሄ ሰው ገና አልተማረም፣ በስም የከበረ ነው ማለት ነው። በስም የከበረ አንዲት በግ ነበረች አሉ። ጆሮዋ ሰምቶ እንደው እንጂ እንደ ሁልጊዜ እየጠራዋት አላሉ ሰውየው ነው የተባለ። አሁን እናንተ በስም ሰብታችኋል። እመቤቴን ከልቤ ነው ወላዲተ አምላክ ጎንደር የሊቃውንት ሀገር የከዋክብቱ ሀገር እየተባላችሁ ይህን ስም ጠገባችሁ፣ አትማሩ፣ አትመጡ፣ መጽሐፍ አታነቡ፣ ስማችሁን ተሸክማችሁ መኖር ነውር አይደለም? ነውር ነው። መልሱ እስኪ በሉ ተናገሩ። ነውር ነው አይደለም? ስለዚህ እኛም እንዳይፈረድብን እናንተን ከጫካ ማውጣት አለብን። እናንተስ ከጫካ ማውጣት የለባችሁም? አለባችሁ? አለብን። ከጫካ እንድንወጣ አምላከ ቅዱሳን ይርዳን። ከድንቁርና ፈጽመን መውጣት አለብን። የሀገራችሁን ታሪክ እወቁ፣ ስሙ። መጽሐፍ ቅዱሳዊ እውቀት ይኖራችሁ፣ ሃይማኖታዊ እውቀት ይኖራችሁ፣ ታሪካዊ እውቀት ይኖራችሁ። ታሪክ እኮ እየተሰረቀ ነው፣ አታውቁም እንዴ? ታሪክ እየተሰረቀ፣ ታሪክ እየተዘረፈ፣ ታሪክ እየተቀባ፣ ታሪክ እየተበላሸ ነው። ታሪክም እወቁ፣ ኢትዮጵያንም እወቋት፣ ሀገራችሁንም እወቁ፣ ቤተ ክርስቲያናችሁን እወቁ፣ በሰማይ ያላችሁን ጸጋም እወቁ፣ ሃይማኖታችሁን ለይታችሁ አበጥራችሁ እወቁ። እመቤታችንን እንደማናመልክ እግዚአብሔርን እንደምናመልክ የቅዱሳንን የእመቤታችን ድርሻ የታቦትን ድርሻ ለይታችሁ ማወቅ አለባችሁ። አሁን እናንተ የማታውቁ ከሆነ የእናንተ ልጆች ምን ሊሆኑ እንደሚችሉ ማሰብ አለባችሁ። እረኛ ማለት ከምንድን ነው? ከጫካ የሚያወጣ ነው። ስለዚህ ከጫካ እንዲያወጡን አባቶቻችን የእግዚአብሔር ፈቃዱ ይርዳን። ሌላስ በቀና ጎዳና መምራት ማለት በሃይማኖት መምራት ማለት ነው። በሃይማኖት መምራት፣ በሃይማኖት ሃይማኖትን ለሕዝቡ ማሳዝ። ሕዝቡ አሁን ሃይማኖትን እኮ አልያዘም። ሃይማኖት ሸመደዳችሁ እንጂ ሃይማኖት አልያዛችሁም። እውነቴን ነው። ሃይማኖት አልያዛችሁም የምላችሁ ለምንድን ነው? ትንሽ መከራ ስትመጣ ትጨነቃላችሁ። እንሸበራለን እኮ አይደለም? በየስፍራው እየሰማችሁ ነው። አሁን እኔ እዚህ መጥቼ ኧረ እንደው አይድረስ ነው ከእንዲህ ያለ ነገር ይሰውረን እንጂ በቅዱስ እስጢፋኖስ ጊዜ ኧረ የእስጢፋኖስን አምላክ አትመኑት አለ። አንድ ጠንቋይ ነው። ክርስቶስን አትመኑ አለ። እኔ ነኝ አምላክ አለ። እንዴት ሲሉት በሬ አምጧልና በሬ ሲመጣ በጆሮ ውዶ በሬውን ሹክ ሲለው በሬው ከሁለት ስንጥቅ አለ። ኧረ እውነት ነው፣ ይሄስ አምላክ ነው፣ እውነት ነው። ይሄ ነው ታምራት ሲታ ይሄ ነው ይሄንስ ታምር ይሄ ነው አሉ። ቅዱስ እስጢፋኖስ ደግሞ በሬውን አስነሳና ያን ጠንቋይ እየወጋ እያባረርክ አምጠዋል። አስነስቶ ደግሞ እያባረረ ሲያመጣው ኧረ ታምራትስ ይሄ ነው። አይ መከራ እኮ ይኸው እንደዚህ ነው በእውነቱ ማለት ነው። ወደ ነፈሰው መንፈስ ለምንድን ነው? ሃይማኖት ስለሌለ ማለት አንድ ብድግ ትዛ እንዴ አልተዛዘብንም። ኮሮና ሲመጣ ስንት ሰው ነው ማልዶ የበላ? በጠዋቱ በጤና አዳም በቅቤ በዝንጅብል ስትበሉ አልነበርም? አሁን እዚህ ጻድቅ ጻድቅ ትመስላላችሁ እንጂ እውነቴን ነው በእውነቱ ማለት ነው። ስለዚህ ይህንን ሃይማኖት አላስያዝናችሁም። እግዚአብሔርን መጠጊያ አድርጉት። እግዚአብሔርን ጋሻ አድርጉት። ሰማይን የፈጠረ እሱ ነው። ምድርን የፈጠረ እሱ ነው። ነፍሳችን የፈጠረ እሱ ነው። ስጋን የፈጠረ እሱ ነው። አንበሳውን አትፍሩት። አንበሳን የፈጠረ እግዚአብሔርን ይዛችሁ። ውሃን አትፍሩ። ውሃን የፈጠረ እግዚአብሔር ነው። እሳትን አትፍሩ። የእሳትን ፈጣሪ ይዛችኋልና። ነምርን፣ ዘንዶን፣ እባብን ለምን እንፈራዋለን? የእነዚህ ፈጣሪ ከኛ ጋር አለ። ሰውን አትፍሩት። ሰውን የፈጠረ እግዚአብሔር ከኛ ጋር ነው። ሰውን ማክበር እንጂ መፍራት አይገባም። ማክበር ክብሩን አለመንካት፣ ትሁት ሆኖ ራስን ዝቅ ማድረግ እንጂ ለሰው መንቀጥቀጥ አይገባም በእውነቱ ማለት ነው። ስለዚህ ፍርሃታችሁን እግዚአብሔር አውጥቶ ይጣልላችሁ፣ ይጣልልን። ሃይማኖት ማስያዝ እረኛ ማለት እሱ ነው። ሃይማኖት በቀር መፍትሔ ሥራዩን አስደግሙ። ከሰባት ቦታ ላይ ቆንጥረህ አመዱን በዚህ ለውሰህ የሚል ይሄን እንትኑ የእንትኑን ጠጉር ቆርጠህ ይሄንን ጨርቅ እንዲህ አድርገህ በዚህ ሰፍተህ የሚል ሰው ካለ ይሄ በእውነቱ እረኛ አይደለም፣ ሌባ ነው። ይሄ እረኛ አይደለም። እንዲህ የሚላችሁ ካለ ሌባ ነው። መፍትሔ ሥራይ ልድገምላችሁ፣ ጨጨ ጨጨ ጀጀ ጀጀ ልበልላችሁ የሚላችሁ ሰው ካለ እንደዚህ የሚል ሰው ካለ ይሄ ሌባ ነው እንጂ እረኛ አይደለም፣ ቀበሮ ነው። ይሄ የበግ ለምድ የለበሰ ቀበሮ ነው። ሃይማኖቱ ያዋጥ ልጄ እንዲሁኛ አሞኝ ነበር አባቴ። አይ ይሄን ያህል ብር አምጪና እኔ ጸልይልሻለሁ፣ ይሄን ያህል ብር አምጣና እኔ ልጸልይ። ይሄ ቀበሮ ነው። ይሄ ቀበሮ። እግዚአብሔር አለልህ። እግዚአብሔር አምላክህን ጥራው ይሰማሃል። እውነቴን ነው። አዛኝን ተው እናንተ ሰዎች በደንብ አድርጋችሁ መኑ። አባታችን ሆይ በሉ እስቲ፣ በሰማይ የምትኖር መንግስት ትምጣ፣ ቆይ ስም ይቀደስ፣ መንግስት ትምጣ፣ ቆይ መንግስት ትምጣ ስትሉ ይኸው መንግስት ይሰጣችኋል። ይኸውላችሁ ፈቃድ በሰማይ እንደሆነች በሉ እንዲሁም በምድር ትሁን። አሁን ፈቃዱን ያሳውቃችኋል ማለት ነው በዚች ቃል። እሺ ከዚያ አስቀጥሎ